እስላሞች ነብይ ነው ይሉታል። ያን ነብይ የሚሉትን ሂጄ አይቼዋለሁ። ሲኦል አይቼዋለሁ። ያየሁትን ደግሞ ራሱ እየተናገረ፣ ራሱ እየመሰከረ፣ ምስክሩ እንዴት ነው ይለው፣ ጥልመት ለብሶ ጥልመት ተጎናጥፎ እኔ አላውቅም ሄድኩኝ። ያን ያየው ጊዜ ተንቀጠቀጥኩ። ዳቢሎስ ነው ብዬ ነው።
በዛ ሰዓት ነፍሶ ከስጋ ተለይታ ነበር።
አሃ፣ ሬሳትን ህዝብ ተሸክምና ታባት እኮ ቤቱ በሰው ሞልቶ የለም እንዴ? ኋላ የስደርስ ተንቀጠቀጣለሁ። መሐመድ ይለዋል። ተነስና በዓለም ላይ ስታደርግ የነበረውን መግባርክን ተናገር ይለዋል። በዚያን ጊዜ ሲህን ሲለው እዚያው ላይ እንዳለ ምን አደረገ? ብስምላህን ረማን ረሚ አለ። አላህ ብዬ አላህን ብጠራው፣ ሶላት ብሰግድ፣ ብጾም ስላልተጠመቅኩ ይኸው እንደምታየኝ ነው የሚለው እራሱ ቃሉ። ጆሮዬ ነው የሚሰማው፣ አይኔ ያየዋል። ጥቁረቱን ጥልመቱን በጣም እኔ እየተንቀጠቀጥኩ ነው። ኋላ ደግሞ ራሱ እንደዚህ አይልና ይኸውልህ ይላል፣ እጁን እየዘረጋ እጆቹን እያደረገ፣ ይሄ በምዕራብ በጨለማ ውስጥ ያለው የኔ ወገን እኔን ተከትሎ የመጣ የኔ ሃይማኖት የያዘ ነው ይላል። ኋላ እንዲህ ብዬ ስመለከት ያ የጨለማ መጋረጃ ይከፈላል። የተከፈለ እንደው ውስጡ ቁጥር ስፍር የሌለው ጥቁር አሞራ እንዲህ ይጫወትበታል። እሱ ራሱ ነው። ይኸው እኒህም እኔን ተከትሏል፣ እኔንም እንደምታየው ለሚመጡትም እንዲኸው ናቸው። ወዮ ለእኔ ወዮ ለእነዚህ ብሎ ስለገቡ እያለ ራሱ ነው የእነሱን መሐመድን ያገኙበት ማለት ነው። ይህንን ብሎ ራሱ መሰከረ። ይህ በሲኦል በጨለማ ውስጥ ያለውን አይተሃል፣ ወደ ዓለም ሄደህ ትናገራለህ።